እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዕለታት የዓመታት የዘመናት አምላክ የነበርህ ያለህና ለዘላለም የምትኖር ጥንትና ፍጻሜ የሌለህ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ ትላንትም ዛሬም ለዘላለም የምትኖር ሕያው አምላክ ኃያል ጌታ ሰማይን በከዋክብት ያስዋብክ ምድርን በልምላሜ የሸፈንክ ተራራዎችን በአበባ ያስጌጥክ የምድርን ስፋት በስንዝር የምትመጥናት የባሕርን ውቅያኖስ በእፍኝ የምትለካ ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ ናት። ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ የምታፈራርቅ በአውሎ ነፋስና በወጀቡ መካከል መንገድ ያለህ ደመናም የእግርህ ትቢያ የሆነ ደካማውን ብርቱ ብርቱውን ደካማ ባለጤናውን ድውይ ድውዩን ባለጤና ባለጠጋውን ድሃ ድሃውን ባለጠጋ የማድረግ ኃይል ያለ ሰውና መላእክትን ፈጥረህ የምትገዛ ዛሬ ከውጭ ሀገርና ከውስጥ ከሩቅና ከቅርብ በቀበሌ ወይም በዞን በወረዳ ሳይሆን ዓለም አቀፍ አድርገህ ቃልህን እንድንሰማ በተቀደሰው ተራራ ከተጠሩት ይልቅ መርጠህ ስለሰበሰብከን ስላደረክልን ሁሉ ከላይ በሰማይ በምድርና በባህር ውስጥ ከምድርም በታች ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምትወዱኝ አክሊሌና ክብሬ የብሕትውናዬ ማህተም የምንኩስናዬ ልዩ ምልክት የሆናችሁ የተዋሕዶ ልጆች በውጭ ሀገርና በውስጥ በሩቅና በቅርብ የመጣችሁ ከኔ ጋር መከራን ፈተናን የምትታገሱ፣ ከኔ ጋር ስድብን የጠገባችሁ፣ የተቀበላችሁ፣ የታገሳችሁ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ለእኔ ከፊታችሁ ለቆምኩት ምስጢሩን ገልጾ ለዚህ ታላቅ ሕዝብ በዓለም ዙሪያ ለመጣ ራሱን ደብቆ ትምህርቱን፣ ሀብቱን፣ ብልጽግናውን፣ ስልጣኑን ሰውሮ እንደ ማንኛውም ተራ ሰው መስሎ ፎጣ ለብሶ ባለው ሕዝብ መካከል ቁሜ ሳስተምር ምስጢሩን ይግለጽልኝ። የምትማሩ ደግሞ እዝነ ልቦናችሁን ከፍቶ የምትጠቀሙበት 30፣ 60፣ 100 ለማፍራት ያብቃችሁ። የበረታ ቁሞ የደከመ ተቀምጦ መስማት ይችላል። ታምረ ማርያም ነው የምናነበው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አበውየ ፍቁራን በቤተ ክርስቲያን። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼና እህቶቼ ስሙ። እግዚአብሔር ያክብራችሁ። መላእክት፣ ጻድቃን ምስጋናው መፈጸም የማይቻላችሁ የእመቤታችን ተአምር ለመስማት ዓይነ ልቦናችን ያብራል። በረከቷ ልመናዋ ከእኔም ከእናንተም ዛሬም ለዘላለም ይኖር። ተአምር አስቀድሞ ይነበብ፣ ሕዝቡም እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯ ልዕልናዋ ምስጋናዋን በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋን እመቤታችን ከእነርሱ ትወለድ ዘንድ ተፈጠሩ። አዳም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ኖሮ ምን ብራና በቻለው ነበር? ሊሰማውስ የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን አይነት ልቦና ነው? አስቦ ሊደርስበት የሚቻለው ምን አይነት ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ከብዙ በጥቂቱ እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊት ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ሲሆን በእናቷ በኩል ከሊቀ ካህኑ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መቆጠብ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመው ወር ዘመን ያልተሰጣቸውን ሽተውና በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ንጹሕ አዳራሽ የሆነ ማን ነው? ለሰው ኃጢአትን ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን የማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎት ለሚያገለግላት ዋጋውን ሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት። እርሷ መድኃኒታችሁ ናትና በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሶስት ጊዜ እሰግድልሻለሁ።
እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ኢየሱስ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋንን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትም አገልጋይም ተብለሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርና። አምላክን የወለደች ድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ሰብጥ ከሚባል ከታሕታይ ግብፅ አውራጃ በሚሆን በአንድ ሀገር የምትኖር የዮሐንስ እናት የምትባል የከበረች ንዕድ ክብርት የምትሆን አንዲት ምዕመን ሴት ነበረች። እችውም እንደ ጦቢት ቸርነትን፣ እንደ ኢዮብ ምጽዋትን፣ እንደ አብርሃም እንግዳ መቀበልን የምትወድ ነበረችና የሚቻላትን ያህል በየዋሃት በፍቅር ጸንታ እንግዶችን ትወዳቸው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተቀበረበት ቦታ ወደ ኢየሩሳሌም እንደሚሄዱ እንደ ኢትዮጵያ ሰዎች ሃይማኖት ነበራት። ከዕለታት በአንድ ቀን ጸጋ እግዚአብሔር ያደረበት ቀሌምንጦስ የሚባል የኢትዮጵያ ቄስ ወደ እርሷ ደርሶ ወደ ቤቷ በገባ ጊዜ በእሱ ያደረውን ጸጋ እግዚአብሔር አይታ ፈጽማ ወደደችው። ጌታችን ኢየሱስ ክርስቶስ ወደ ተቀበረበት ኢየሩሳሌም፣ ድንግል እናት ወደ ተቀበረችበት ጌቴሴማኒና ክቡራን መነኮሳት ወደ ተቀበሩበት እስኪደርስ ድረስ ከእሷ ጋር ይኖር ዘንድ ማለደችውና እሺ በጅ አላት። እችውም ነቢዩ ኤልሳዕን እንግድነት እንደተቀበለችው እንደ ሰራፕታ መበለት ሴት እሷም ታደርግ ዘንድ በልቧ አሰበችና በቤቷ ሰገነት አስቀምጣ በፍጹም ትጋት ስታገለግለው ኖረች። ያም ቀሌምንጦስ የሚባል ቄስ ግን ከሰው ወገን አንድ ስንኳን ፊቱን ሳይከናነብ የሚያየው አልነበረም።
ነቢዩ ከንቱ ነገር እንዳያዩ ዓይኖችን መልሳቸው እንዳለ እንደ መነኮሳት ሥርዓት የሰውን ሰው ሕዋሳት እንዳይ ፊቱን ተከናንቦ ይኖር ነበርና፣ ነገር ግን ከእሱ ቡራኬ ይቀበሉ ዘንድ ሰዎች ወደ እሱ በደረሱ ጊዜ ፊቱን ትንሽ ያየው ነበር። ሃይማኖት ያላቸው በምስር ያሉ የግብፅ ሰዎች ወደ ኢየሩሳሌም ሲሄዱ ረሃብና ጽም፣ የሌሊት ብርድና የፀሐይ ሐሩር፣ የመንገድ ድካም የተቀበሉ የኢትዮጵያን ሰዎች ይወዷቸው ነበርና። ከእሷም ዘንድ በነበረ ጊዜ እንዳስለመደ በየሰዓት ሁሉ ጸሎቱን ሳያቋርጥ የሦስተኛውን ደርብ በር ዘግቶ ሌሊቱን በሙሉ በመላው ተግቶ ይጸልይ ነበር። ያች ሴት ግን ጸሎቱን ትሰማ ዘንድ በማደሪያው አጠገብ ትቆም ነበርና፣ በመንፈቀ ሌሊትም ከሚጸለየው ጸሎት ፍጻሜ በኋላ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን የታምሯን መጽሐፍ ያነባል። ታምሯንም ማንበብ በጀመረ ጊዜ የዚያ ቤት ባለቤት ሴት መነኩሴ ወዳለበት ቤት ደርብ ከፀሐይ ይልቅ የምታበራ ብርህት ሴት ስትገባ ታይ ነበር። በገባችም ጊዜ ደርቡ ያቺ ሴት ከምታየው ከብርሃን ብዛት የተነሳ ፈጽሞ ይበራ ነበርና ደርቡም የተቃጠለ ይመስላት ነበር። ይህንንም ታምር ባየ ጊዜ ፈጽሞ ደስ ይላታል። ያም መነኩሴ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ታምር ማንበብ በፈጸመ ጊዜ ያ ብርሃን ይሰወር ነበር። ይህንንም ባየ ጊዜ ከቀድሞ ይልቅ ፍቅሩን አብዝታ በትሕትና አገለገለችው። ነገር ግን ዐቢይ ጾም እስኪደርስ ድረስ ይህን ለማንም አልነገረችም። ኢየሩሳሌም የሚሄዱበት ጊዜ ሲደርስ ሊሄድ በወደደ ጊዜ ከአንተ ጋር ውሰደኝ ብላ ከእሱ ጋር ትሄድ ዘንድ ስንቋንና ለመንገድ የሚሻትን ሁሉ አዘጋጀች። ነገር ግን የአገር ሰዎችም ይህንን በሰሙ ጊዜ እሷን ስለ መውደድ እያንዳንዱ ሁሉ ስለምትሰራላቸው ስራዋ ሁሉ አዘኑና መሄድን ያስተዋት ዘንድ መክረው ለአገረ ገዢው ነገሩት። ይህንንም ባወቀች ጊዜ አምላክን የወለደች የእመቤታችን ታምር በሚያነብበት ጊዜ ከኢትዮጵያው ሰው ያየችውን ሁሉ በአገር ላሉ ሰዎች ነገረቻቸውና እኔስ እስከምሞትበት ቀን ድረስ ከዚህ ቄስ እንዳልለይ ቃል ኪዳን ገብቻለሁ አለቻቸው። ወደ ኢየሩሳሌም ይሄድ እከለክልሻለሁ የሚለኝ ሰው ቢኖር ግን እመቤታችን ከልጇ ወዳጇ አንድነት በፍጹም ፍርድ ቀን ትለየዋለች። ይህንንም ነገር በሰሙ ጊዜ በእሷ ደስ ብሏቸው ትሄድ ዘንድ ተዋትና ከዛ መነኩሴ ጋር ሄዳ ጌታችንን መድኃኒታችን ኢየሱስ ክርስቶስ ከተቀበረበት ኢየሩሳሌም ደረሰች። ከቀራንዮና ጎልጎታ ደግሞ የድንግል መቃብር ከጌቴሴማኒ ከክቡራን ቦታዎች ሁሉ ቡራኬ ተቀበለች። በዮርዳኖስም ውሃ ተጠመቀች። ከዛም በኋላ መድኃኒታችን ኢየሱስ ክርስቶስ ከተነሳበት ከከበረ የትንሣኤው ቀን ጀምሮ በስምንተኛው ቀን በዕለተ እሁድ አረፈችና በፈጣሪያችን ሀገር በደብረ ጽዮን ተቀበረች። ያም መነኩሴ ወደ ኢየሩሳሌም ሄዶ ተግባሩን ከፈጸመ በኋላ ወደ አባ መቃርስ ገዳም ሄደና በኤልያስ ገዳም ብዙ ዘመን ኖረ። ወደ ኢየሩሳሌም ሁለተኛ ጊዜ በሄደ ጊዜ ግን አረፈና ያች ደግ ሴት በተቀበረችበት በከበረ መቃብር በደብረ ጽዮን ተቀበረ። የተወደዳችሁ ወንድሞችና እህቶች ሆይ፣ ቸርነትን ምጽዋትን የሚወድ፣ አምላክን የወለደች እመቤታችንንም የሚወዳት፣ ታምሯንም የሚያነብ ወይም የሚሰማ መጨረሻው እንደሚያምርለትና እንደነዚህ ሰዎች በከበሩ ቦታ በክብር ቦታ እንደሚቀበር እወቁ። የሚያምኑባትንም በዚህ ዓለም ትጠብቃቸዋለች። በኋላም ዘመን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለእሳቸው ትለምናለችና ከእሷም ጋር ይኖራሉ። የወደዳት እርሱ ፍጥረቱን ሁሉ ለማዳን ወዶ በእሷ ያደረባት የታላቁ ንጉሥ ጽዮን እሷ ናትና ልመናዋ ክብሯ በእኔም በእናንተም ዛሬም ለዘላለም ይኖር፣ አሜን። የሰማነውን በልቦናችን ያሳድርልን። እመቤታችን ረድኤትና በረከት ያሳትፈን። ባልሆነ ባለ ፍስሐ ባለ ሐሴት ያድርግልን።
የቸርነቱ ስራ ዛሬም ለዘላለም በእኔም በእናንተም ጋር ይሁን። እንግዲህ መጋቢት 1 እያለ መሰለኝ እንግዲህ ደግሞ የያዝነውን ወር ፈጽመናል። አሁን የገባንበትን ደግሞ በሰላም በቸር ለማጠቃለል ያብቃን። ሀገራችንም ኢትዮጵያን ሰላሟን ያብዛልን። አባታችን ሆይ፣ አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ፣ ፈቃድህ እንዲሁም እንደ በደላችንን እኛም የበደልነውን ይቅር እንደምንል፣ አቤቱ ሁሉ እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ። ከተወደደው ልጅሽ በጌታ በመድኃኒታችን በኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ኦ ኢየሱስ ክርስቶስ ስረይ ኃጢአት ኃጢአተ ክርስቶስ ከሰላሳው እግዚአብሔር ይፍታ። ጸጥታ። አየሁ ዓይኔ ሰማሁ አደመጡ ሰዎች ቁም ነገር አልተነጋገሩም። ሰዎች ቅን ነገር አልተነጋገሩም። አየሁ ዓይኔ ሰማሁ አደመጡ ሰዎች ቅን ነገር ሰዎች ቅን ነገር አልተነጋገሩም።
የጌታን ፍርድ አልተጠባበቀም። የጌታን ፍርድ አልተጠባበቀም። አየሁ፣ ሰማሁ፣ ሰማሁ አለ። ሰዎቹ ነገር ሰዎቹ ነገር
አየሁ ባይኔ፣ አየሁ።
በመጨረሻው የሚያስጨንቅ ዘመን እንደሚመጣው ቀን ፈጣሪን እመን። ጠማማ ክፉዎች ያላመኑ ናቸው። እንዲህ ካለው ሥራ ጥፋት ነው ፍርዳቸው። እንዲህ ካለው ሥራ ጥፋት ነው ፍርዳቸው። አየሁ ባይኔ። ዋኖስ
በመምጣታችን ጊዜው ላይረሱ ሽመላም ጊዜዋ በሰማይ ብታውቅ እየታበል ሰማው አደመጡ ሰዎች ግን ነገር አልተነጋገሩም። ሰዎች ግን ነገር በመጨረሻው የሚያስጨንቅ ዘመን በሚመጣው ቀን ፈጣሪንም ጠማማ ክፉዎች ያላመኑ ናቸው። እንዲህ ካለው ጥራት ጥፋት ነው ፍርዳቸው። እንዲህ ካለው ጥራት ጥፋት ነው ፍርዳቸው። አየሁ ባይኔ አየሁ። ሰዎች ግን ሰዎች ግን በጎች ፍየሎችም አብይ አምላክ ፍጡር ፈጣሪውን ጌታን አላወቀም። ልጅ አባቱን ካደ፣ ሰው አላስተዋለም። ልጅ እናቷን ካደች፣ ሰው አላስተዋለም። አየሁ ባይኔ ሰማሁ ሰማሁ አደመጡ ሰዎች ግን አልተነጋገሩም። ሰዎች ግን አየሁ ባይኔ ሰማሁ ሰማሁ አደመጡ ሰዎች ግን አልተነጋገሩም። ሰዎች ግን
ዝማሬ መላእክትን ያሰማን። ዝማሬ መላእክትን ያሰማን። አሁን ወደ ቃሉ ነው የምንሄደው፣ እንማማራለን። ወደ ትምህርቱ ነው የምንሄደው። ትምህርታችን ያው የነሐሱን ደጃፍ እሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ በሚለው ነቢዩ ኢሳይያስ 45 ቁጥር 2 ላይ ነው የምንነጋገር። ጸጥ ብለን ቃሉን እናደምጣለን። የነሐሱን ደጅ እሰብራለሁ፣ የነሐሱ ደጅ የተሰበረልን የተከፈተልን ብዙዎች ነን። ዲያብሎስ በባህሪያችን ጥቅጥቅ አድርጎ ዘግቶ የድህነት መንፈስ እንዳያልፍልን እንዳይወጣልን ሁልጊዜ ተጨማደን እያለቀስን እንድንኖር፣ ሁልጊዜ የሐዘን ካባ ተጎናጽፈን፣ ሁልጊዜ አመድ ላይ ወድቀን ሳያልፍልን በስጋ በነፍስ አሟሟታችን እንዲከፋ የድህነት መንፈስ ሌሎችንም በበሽታ ሌሎችንም በጠላት ላይ አድሮ የሚያሰቃየን ብዙዎች ነው። ነገር ግን የነሐሱ ደጅ ተሰብሮልን፣ የብረቱ መወርወሪያ ተቆርጦልን፣ እግራችን እንደ ዋልያ እንደ ልባ አገር አቋርጦ ባህር ተሻግሮ ግዳጅ ፈጽመን የምንመጣ ብዙዎች ነን። እንደ ሰይጣን እንደ ዲያብሎስ ሴራ ሳይሆን እንደ ቸርነቱ ነው። ገና ከማህፀን ጀምሮ ከጠባብ ወደ ሰፊ፣ ከብርሃን ወደ ጨለማ፣ ከጨለማ ወደ ብርሃን ሳንወጣ ውሃ ሆነን በጥብጦ እንዲጥለን ብዙ ጊዜ ይተጋ ነበር ሰይጣን። መወለዳችንም አይፈልግም። ዓይናችን ቦግ ብሎ እጅን ብርሃን እንዲያይም አይፈልግም። ከሆድ እንዳለን በጥብጦ ሊጥለን ይፈልግ ነበር። ነገር ግን የነሐሱ ደጅ የተሰበረልን፣ የብረቱ መወርወሪያ ተቆርጦልን ከጨለማ ወደ ብርሃን ከጠባብ ወደ ሰፊ ወጣን። ከተወለድን በኋላም የዲያብሎስ ትግሉ አያቋርጥም። ሰይጣን ተስፋ አይቆርጥም ወገኖቼ። አሁን የመዳን ቀን አሁን ነው የሚል መጽሐፍ እየታተመ ነው። ይሄ ከገበያ ላይ ከዋለ በኋላ ደግሞ ይሄ የሰው ልጆች አንብበው ከተጠቀሙበት በኋላ ደግሞ አያይዤ የምጽፈው የሰይጣን ሴራ ነው የምጽፍላችሁ። ዲያብሎስ በሰው ላይ ያለው ሴራ በዝርዝር አሁን ጀምሬዋለሁ። በአጭር ጊዜ ለእናንተ ለንባብ እንዲበቃ ነው የማደርገው። የዲያብሎስ ሴራ፣ ሰይጣን ከሰው ጋር ቢጣሉ ሰው ምንም የሌለው ድሃ ከሆነ የሀገራችን የክትክታ ወይም የወይራ ሽመሉን ይዞ ነው የሚመጣ። ሽመል ከሌለውም ድንጋይ ነው የሚወረውር። ትንሽ ሀብት ያለው ደግሞ ካራም ጎራዴም ክላሽም እያለ ይሄዳል። ሰፋ እያደረጋቸው ሲሄዱ ደግሞ ታንክና ላውንቸር የሚጭን የሰው ከሰው ጋር ቢጣሉ ሰው ከሰው ጋር ሲገጥም፣ ሰይጣን ግን ፈረስ በቅሎ አይጭንም። ዲያብሎስ ፈረስ፣ በቅሎ፣ ታንክ፣ ላውንቸር አይጭንም። የሰው ልጆች የሚዋጋቸው በረቂቅ ነው እንጂ ይሄ እየታየ እየፈከረ የሚመጣ እንዳይመስለን። የሰይጣን ሴራ ነው። ዲያብሎስ የሰውን እቅድ ሲያፈርስ በታየ በተጨበጠ በተረዳ ነገር አይደለምና በረቂቅ ገብቶ ነው። አንዳንድ ጊዜ በማታለል ይገባል፣ በፍቅር። የመጀመሪያው የፈተናው የታየ በሔዋን ላይ ነው። አሁን አባቶቻችን እንደሚሉት ቀደም ብሎ ወደ አዳም ነው፣ ግዴታ ወንድ የበላይነት ስላለው ወደ አዳም ነው ሄደ ዲያብሎስ። የገነት ንጉሥ ሆይ አለ እያቀማጠለ ሊጥለው ያቀማጥለዋል። ሊጥለው ሲል ያታልለዋል። ዲያብሎስ ሴራው ይሄ ነው ወገኖች። አንዳንድ ጊዜ እንዲህ እያታለለ ይመጣል። ይሄኛው ደግሞ አላዋጣው ሲል በኃይል ይመጣል። አሁን ደግሞ የማይገባበት ሴራ የለም። የገነት ንጉሥ ሆይ ከኔ በላይ ሁሉን ፈጥሮ የሚገዛ ንጉሥና ገዥ አለ አለና አዳም አሰናበተው። በትዕቢት ቢገባበት በትሕትና ሔዋን ግን የገነት ንግሥት ሆይ ስትላት አንተ ማነህ? ሰላምታ ሰጠችው። በሰላምታው ገባ። በማታለል አውርዶ ጣላት። የሰይጣን ሴራ ዲያብሎስ የሰው ልጆች ከክብራቸው፣ ከሃይማኖታቸው፣ ከቃል ኪዳናቸው አፍርሶ የሚጥላቸው እያታለለ ነው። መልካም ነገር እያሳየ ነው። ወይም ጅል መካር ይመጣል። ሮብዓምን እንደመከሩት ወጣቶች የሰለሞን ልጅ አንደኛ ነገሥት ምዕራፍ 12 ቁጥር 1 ጀምሮ ሮብዓም የሚባል የሰለሞን ልጅ ነበረ። አባቱ ሰለሞን የሚያማክራቸው ታላላቅ ጥሩ ጥሩ የሆኑ ሽማግሌና አስተዋይ መማክርቶች ነበሩ። ከእነሱ ጋር የመከረውን ምክር ተወና ሮብዓም ከሕፃናቶች አብረው ካደጉት ከወጣቶች ጋር መከረ። መልካም ምክር አልመከሩትም እና አወዳደቁ ከፋ።
ጥሩ መካር መስሎ ትዳራችሁን የሚያፈርስባችሁ፣ ከስራ የሚያፈናቅላችሁ፣ ከሀገር አስወጥቶ የሚያሰድዳችሁ ሞልቷል። በቃ የሰይጣን ሴራው ታንክ መትረጊስ ጭኖ አይመጣም፣ ፈረስ በቅሎ ጭኖ አይመጣም። በረቂቅ ነው፣ በብልሃት ነው። የማይወድቀውን ሰው 40 ዓመት የዘጋው መነኩሴ ይዞት የሚወጣ፣ 40 ዓመት ዘግቶ ቅዱስ ቅዱስ እያለ እድሜውን ልክ ከሰው ተለይቶ ሲያለቅስ ሲያነባ የነበረው ወይ ትሾማለህ ይለዋልና ላያገኘው እኮ ነው። ወይ አንተማ እንደ የበለጠ ከአንተ የበለጠ ትወልዳለህ ይለዋልና ላያገኘው እንዲህ አድርጎ ክብሩን አውርዶ የሚጥል ሰይጣን ያው መልካም። የኢዮብን ሚስት እንዴት ነበር ያሳያል? የኢዮብን ሚስት እኮ ጌቴ እያለች ስታሳምመው ስትረዳው የነበር፣ ጓደኞቹ ሲክዱት፣ ልጆቹ ሲያልቁበት እንዴት እጥፍ ዘርጋ ብላ ስታገለግለው የነበረችው ከዚህ በሽተኛ ጋር እስከ መቼ ነው እያለ ያታልላት ነበር ሰይጣን። እንዲሁም ለእሷ ጥሩ ነገር አሳያት። የንግስት የክብርት በጣም የከበረ ነገር ከእሷ ደረጃዋ በላይ የሆነ ነገር አሳያት። ሁልጊዜ የዚህ ሰውዬ ጋር አለችና እሷም ክዳ አልቀረችም እኮ። ኢዮብ ሆይ አለችው፣ እስከ መቼ ነው እግዚአብሔር የምታመሰግን? ስደበውና ሙት አለች። ሰይጣን ጥሩ ጥሩ ነገር እያሳየ የያዛችሁትን ያስጥላችኋልና። ራሱ ሳጥናኤልም እኮ የተቀበለው ከመላእክት በላይ ነበር ስልጣን። የሚካኤል አለቃ የገብርኤል አለቃ ነበር ሳጥናኤል እኮ። ነገር ግን አምላክ መሆን አለብኝ አለና የበለጠ ነገር ፈለገ። የበለጠ ነገር ሲፈልግ የያዘውን አጣ። እንዲህ ከመሆን ያውጣችሁ። እንግዲህ ሰው ተመስገን ማለት የሚገባው የያዘውን የጨበጠው እንዲህ እችን ጨብጠህ ያዝከውን አትልቀቅ። ሌላ ደግሞ ይጨምርልሃል። የቆጡን አወርድ ብላ የብብቷን ጣለችው። እንዳይሆንባችሁ የተዋሕዶ ልጆች፣ የሰይጣን ሴራ አሁን እጽፍላችኋለሁ። ጥሩ ሆነ የተቀናበረ ሁኔታ አሁን በአየር ላይ የሚውለው ስለ በሽታችሁ ነው፣ ስለ ደዌ ነው፣ ስለ ሰይጣን፣ ስለ መናፍስቱ ስልትና ዘዴ፣ ያው በሽታ እንዴት እንደምታመሙት ነው። ይሄኛው ደግሞ በአጠቃላይ ሴራው ደናግሎችን የዘጉትን ባሕታውያንን የቃል ኪዳን ባለትዳሮችን እንዴት እንደሚያስፈርሳቸው ወደፊት የሚቀጥለው የሚጻፈው መጽሐፍ ይህን ይመስላል። ርዕሳችን የነሐሱን ደጅ እሰብራለሁ፣ የብረቱን መዝጊያ ቆርጣለሁ በሚለው ነው። ወደ ትምህርታችን ዘጸአት ምዕራፍ 14 ከቁጥር 21 እስከ መጨረሻው ድረስ። አስታማሚዎች ስራ ጠብቁ። ሙሴ እስራኤል ዘሥጋን ከግብፅ አውጥቶ ጉዞ ከጀመሩ በኋላ እግዚአብሔር መንገዳቸውን በኤርትራ ባህር መራቸው። በኤርትራ ባህር የሚጓዙ እስራኤላውያን ግብፅን ለቀው ከተጓዙ በኋላ በፊታቸው ላይ የኤርትራ ባህር ወይም ቀይ ባህር ከፊታቸው ላይ ነበር። ያ ቀይ ባህር ፊታቸው ላይ ተሳፍሮ እንኳን ለታላቅ ሕዝብ ለአንድ ወይም ለሁለትና ለሶስት ሰዎች መሻገሪያ አይገኝም። ያንን ሕዝብስ ዕቃውንም ከብቱንም ማጓዝ የከበደ ፈተና ነው። ከ3 ቀን ጉዞ ከጀመሩ ከ3 ቀን በኋላ ፈርዖን ከተማው ጭል እንዳለበት ተመለከተና እንዴት እገዛቸው ቀጠቅጣቸው የነበሩት እስራኤላውያን ቢሄዱ ከተማዬ ጭል አለብኝ፣ ክተት ሰራዊት እንከታተልና እንያዛቸዋልና በፈረስና በሰረገላ እየጋለቡ ወደ እስራኤላውያን ጉዞ ጀመሩ። ሙሴ ዘወር ብሎ ቢመለከት ፈርዖን እስከ ሰራዊቱ እየተግለበለበ እየደረሰባቸው ነበር። እስራኤላውያን ወደ ሙሴ ጮኹ። ሙሴ ሆይ፣ እዛው ግብፅ ምድር ሳለን ብንቀበር ይሻለን ነበር። እዚህ እኮ ምድረ በዳ ቀረን፣ ፈርዖን እስከ ሰራዊቱ መጣብን አሉ። ሙሴ ወደ እግዚአብሔር አመለከተ። እግዚአብሔርም እንዲህ አለው፣ አምላካዊ መልስ ነውና፣ ሙሴ ሆይ አይዞህ፣ አትጨነቅ፣ ለእስራኤልም አትጨነቁ፣ አትደንግጡ በላቸው። እኒህ ዛሬ የምታዩዋቸውን ግብፃውያንን ከእንግዲህ አታዩአቸውም። ይሄ አምላካዊ መልስ ነው። ስንጨነቅ የነሐሱን ደጅ የሚከፍትልን፣ የነሐሱን ደጅ የሚሰብርልን፣ የብረቱን መወርወሪያ የሚያወልቅልን፣ በበሽታ ስንጨነቅ፣ በድህነት ስንጨነቅ፣ ጠላት ሲያስጨንቀን፣ ከቤት ጀምሮ ያለ ጠላት ወገኖች፣ ከቤት ጀምሮ ጠላት። እዚህ አንድ በአካባቢያችን የሚኖሩ ባለስልጣን አሉ። የአባ ዮሐንስ ሕይወት ያስገርማል፣ ያስገርማል። አኗኗራቸውም ድንቅ ነው። በጣም ታምር ነው አሉ። ከቤቴ ጀምሮ ጠላት አለ፣ አብሮኝ የሚኖር ጠላት አለ። ቢገርም ይሁዳ ከጌታ ጋር ገንዘብ ያዥ ሆኖ ጌታን በ30 ብር እንደሸጠው እኔ ጋር እንጀራዬን የበላ ተረከዙን አነሳብኝ። መዝሙር 40 ቁጥር 9 ላይ፣ በዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ እንጀራዬን የበላ ተረከዙን አነሳብኝ። ከእኔ ጋር እንጀራ የሚበሉ፣ ከእኔ ጋር ዘመናት ዓመታት ያስቆጠሩ ሰዎች ጉንቅል ብዬ ብወድቅ፣ እኔም ብፈርስ፣ ስራዬም ቢበላሽ የሚወዱ አሉ። አብረው የተቀመጡ ሰዎች እያሉ ግን አብሬ እኖራለሁ። አንተ እንዲህ ነህ ውጣ፣ አንቺ እንዲህ ነሽ ውጭ አልልም። እያወቅኩት ዝም ብዬ እኖራለሁ። ግን የነሐሱን ደጅ የሚከፍትልን፣ የብረቱን መወርወሪያ የሚቆርጥልን ጌታ እንቅልፍ የሌለው አምላክ ስለሆነ ይጠብቀናል። ሁልጊዜ እየተዘጋጁ እኛን ለመጣል በየሰከንዱ ወጥመድ ሲጠመድብን አለን፣ እንኖራለን ገና። ብሎ ብሎም ጠላት ይወድቃል እንጂ እኛ የእግዚአብሔር ልጆች እስከ መቼም ቢሆን አንወድቅም። አይዟችሁ፣ እግዚአብሔርን አምነን መውደቅ አይታሰብም። ከዚህ በፊትም ነበሩ እየወደቀ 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 ቅሬታዎች ቀርተዋል። እነዛም ድርሻቸውን ያገኛሉ። እጄን አልሰነዝርባቸውም፣ ባፌም ክፉ አልናገርም። በትዕግስት ገፋዋለሁ። እግዚአብሔር ዳኝነቱን ያሳየኛል። የኔ ስራ እንደ አስተዳዳሪነቴ ይህን ገዳም ብቻዬን ገብቼ መስርቼዋለሁ። ሁላችሁ ምስክር ናችሁ። ይሁን እንጂ አስተዳዳሪ ነኝ ብዬ አንድ ጸበልተኛ አላባረርኩም። አንድ መነኩሴ ፈርሜም ሆነ መነኮሳትን ሰብስቤም ሆነ ብቻዬን በስልጣኔ ውጣ ብዬ አላስወጣሁም። ዝም ብዬ እመለከተዋለሁ። ሲከፋ ባይኔ ነው የምመለከተው። ከዛ በኋላ ከሳምንታት ወይም ከወር በኋላ ብን ብሎ ወጥቶ ይሄዳል። እኔ ውጣ ብዬ እኔን ዳኛና ባለስልጣን ሹምና ዳኛ ማን አደረገኝ? ድሃ ምስኪን ስደተኛ ሰው በሰው ሕይወት ላይ አንተ ውጣ እንዴት ትደፍራለህ? አንተ እንዴት እላለሁ? ክርስትና ሴት ነው፣ ብሕትውና ሴት ነው። ከእናንተስ ልዩ የሚያሰኘኝ ምንድን ነው? መንፈስ ቅዱስ እሱ ያደረብኝ በምን ምክንያት ነው? በትዕግስት ነው፣ በየዋህነት ነው። ሲቻለው የሚምር ውጣ ብዬ ማስወጣት እችላለሁ እስካለው ድረስ። የነገን አላውቅም። ሰው መቼም በምድር ላይ ዘላለም ብሎ አይኖርም። ይኖራል፣ ይሞታል፣ ይሾማል፣ ይሻራል። ግን በዚህ ሰዓት ውጣ ብዬ ማስወጣት እችላለሁ። እኔ ግን ተጠቅሜበት አላውቅም። ሲቻለው የሚምር ማለት ማድረግ እየቻለ መተው። ይሄ ነው ክርስትና፣ ይሄ ነው እምነት፣ ይሄ ነው የልብ ስፋት። ሰው ግን አቅም ካገኘ በዛች አቅም ተጠቅሞ ነው ማለት የሚፈልግ። አቅም ባገኘ ቁጥር እንዲህ ትዕግስትም የለውም። ያን አፍርሶ ያን አደናቅፎ ማለት ነው የሚፈልግ። ከእግዚአብሔር ቤት ግን ይሄ አይደለምና እግዚአብሔር አሁን ዝም ብሎ ነው የሚመለከተው። ስንት ኃጢአተኛ አለ ከዚህ ለይቶ ምልክት አልሰጠውም። ሁሉንም ዝም ብሎ ይመለከታል። ያን ጊዜ ከሞት በኋላ በሚዛን ክፉ የሰሩትን ወደ ዘላለም እሳት፣ መልካም የሰሩትን ወደ ዘላለም ሕይወት ይወስዳል። ስለዚህ ከእጁ ስለማናመልጥ ይታገሳል። እኔም ቢሆን አብሮኝ ከእንጀራዬን ቢበላ፣ ከእኔ ጋር ቢኖርም፣ የኔን ጥፋት ቢፈልግም፣ የኔን ሞት ቢፈልግም ዝም ብዬ እመለከተዋለሁ። እግዚአብሔር ዝም ብሎ አይገለኝም እኮ። ለገዳዮች ገዳይ ያዘጋጃል ጌታ። የዘላለም አምላክ እንዲህ እያደረገ ነው እስካሁን ድረስ። በዛ በበረሃው ስጓዝ ገና በልጅነት በ18 በ20 ዓመቴ በወጣትነት ዘመኔ በረሃውን አቋርጬ ወንጌል ስሰብክ፣ ዛሬስ መንግስት አውቆኝ ህዝብ አውቆኝ ነው ያለሁትና ዛሬስ ዮሐንስ ዮሐንስ የተባልኩ ነው ያለሁት በውጭም በውስጥም። ድሮ ገና በረሃውን አቋርጬ ስሄድ ብዙ ክፋት የሚፈልጉ ሰዎች አሉ። ነገር ግን ይጠፋሉ እንጂ እኔ አልጠፋም። እስካሁንም አለሁ። ወደፊትም ጌታዬ እረኛዬ እንቅልፍ የለውም አይተኛም። የነሐሱን መዝጊያ እሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ። ክርስትና ማለት ይሄ ነው። በኃይል አይደለም፣ በጉልበት አይደለም፣ በእውቀት አይደለም፣ በመንፈስ ቅዱስ ኃይል ነው፣ በትዕግስት ነው፣ በየዋህነት ነው።
የብረቱን መወርወሪያ ይስበርላችሁ። ባልቴቶች ያለው ሰውነታቸው የደረቀ፣ መራመድ መሄድ ያቃታቸው፣ በዊንቸር ወይም ደግሞ በክራንች የሚሄዱ፣ በሰው የሚመሩ፣ በሀብል የታሰሩ አሉ። እስራታችሁን ይፍታላችሁ መድኃኒዓለም፣ ጉልበታችሁን ያበርታላችሁ መድኃኒዓለም። ከታሰራችሁበት የሰይጣን ማሰሪያ ልጄ ሆይ ድነሃል፣ ልጄ ሆይ ድነሻል የሚለውን የሕይወት ቃል ያሰማችሁ። ይህ ሁሉ አዝኖ ተክዞ ነው የመጣ። እኔን ላይ የመጣ የለም። እንደ ደንቡማ ቢሆን ኖሮ እንዲህ አይነት ታሪካዊ ገዳም ሲሰራ ማንኛውም ስጋ ለባሽ ሁሉ ከእምነት ውጭ የሆኑትን ኢአማንያን እምነት የሌላቸው ቢሆን እስኪ እንየው ስራውን። የልማት ጉዳይ ነው፣ የታሪክ ጉዳይ ነው። ሰው ይሞታል፣ ታሪክ አይሞትም። ስጋ ለባሽ ሁሉ ይቀበራል፣ ታሪክ ግን አይቀበርም። ይሄ የማይቀበር ታሪክ ያለ ዶዘር ያለ ግሪደር እንዲህ ተራራው ተንዶ ውበት ሲይዝ ወንቅሸት አረንጓዴ ሆና ምድረ ለምለም ምድረ ገነት ስትሆን እንመልከት። ትክክል ነው። ልንገራችሁ፣ ቤተ ክርስቲያን ባይሆን ኖሮ ይሄ ዝም ብዬ ብቻ ልማት ብዬ ባዘጋጀው የሚጎርፍ የውጭና የውስጥ ሕዝብ ፈረንጁ ራሱ ይመጣ ነበር። እንደ የልማት ቦታ አድርጌ እንደ ስመ እግዚአብሔር የማይጠራበት ዝም ብዬ ብቻ የልማት አድርጌ እንዲህ አድርጌ ቀርጬ ብተው ዓለም ነበር የሚጓዝ። ቤተ ክርስቲያን ስለሆነች የሃይማኖት ጉዳይ ስለሆነ ወዴት ሁለት ዓይኑን ጨፍኖ አያስመለክተው። ይሄ ነው ችግሩ። የተማራችሁ የዘመኑ ሰዎች ልብ አድርጎ አስተውሉ። ይሄ አሁን ሌላ ሌላ ቢሆን ነው። ከዚህ ከአካባቢያችን አሁን አውራምባ የሚባል አለ ወረታ አይደል? አውራምባን እየሄድ ለቱሪስቱ ተማሪው ሁሉ እየሄዳችሁ ታዩታላችሁ። ያን ይህን ስታመዛዝኑ ግን ከዛ ያለውን ከዚህ ያለውን አመዛዝኑ። እኔ ሰውን ስራ አልነቅፍም፣ ግን ከዚህ ስንት ነገር አለ። ድውያን ይፈወሳል፣ ዕውሩ ይበራል፣ አንካሳው ይዘላል፣ ወንጌል ይሰበካል። የሰው ጭንቅላት ተከፍቶ እየተገጠመ ከደባል ሱስና ከጫት ሲጃራ ከፖሊስ ጋር የሚፋጸሰው እውነተኛ ወንጌል እየተሰበከለት አጥንቱ ለምልሞ መንፈሱ ታድሶ እንደገና ተሰርቶ እየሄደ ነው። ከሌላ ቦታና እዚህ አሁን ምን አወዳደረው ወንቅሸትን? ወንቅሸትን ዛቲ ዕለት ሁልጊዜ እየተጓዘ የሰው ልጅ ቢያየው ባልተጠገበም ነበር። አሁን ግን የመጣችሁ ምን የሆናችሁ ናችሁ? የታመማችሁ ናችሁ። አሁን ግን የመጣ በበሽታ ጉዳይ እንጂ እንየው፣ እንመልከተው፣ ጊዜ የፈጠረውን እግዚአብሔር ያደረገውን እግዚአብሔር በአንድ መነኩሴ ላይ አድርጎ የሰራውን ስራ እንይ ብሎ የመጣ የለም። እኔም ብልህ ነበርኩ ሰውየው። አሁንም ዲያብሎስ እየዘጋብኝ እንጂ የቤተ ክርስቲያን ጉዳይ እንዲህ ከሆነ ከልጆቼ ጋር ተመካከሩና አንዱ ሜዳ እስኪ አንዱ ሜዳ ዝም ብዬ ደግሞ በቃ የምሰራውን ልማት የልማት ስራ አሰርቼ እስኪ ሰው ወደ የት ነው ትኩረቱ? ወደ ቤተ ክርስቲያን ነው ትኩረቱ ወይስ ወደ እኔ ነው? ልፈትን ነበር። እነ ሄሮድስ አልሰጥህም አሉ። እነ ሄሮድስ አልፈቅድልኝ አሉ። የሄሮድስ የግብር ልጆች፣ የሄሮድስ መንፈስ ያደረባቸው፣ ለልማትና ለእድገት የማይቆረቆር ግድ የሌላቸው፣ ትልቅ ቦታ ሰው ይዘው ለሰው የማይጨነቁ፣ እንዲያውም እንኳንስ የፈቃድ እንኳንስ ስራዬን ሊያከናውኑልኝ እንዲህ አይነት ደብዳቤ ጽፋችሁ አምጡ እያሉ እንዲህ አይነት ክስ አቅርቡላቸው እንዲህ አይነት እያነበቡ ያስተላልፉብኝ ነበር። እያነበቡ ያስተላልፉበት ተውረብ ቢሉ ማስተው ሲችሉ ግን ነገ ማፈራቸው አይቀርም። አሁንም እየተጀመረ ነው ሀፍረት። አንዳንድ ጊዜ ዘመኖች ነገሮች ገልበጥ ሲሉ ያው ለእኔስ እንዲያው እንትኑ ነው መሰል የሚሻለኝ ለእኔ እንዲያውም አንዳንድ ጊዜ እንዲህና እንዲህ ሲል ይሻል ይቀለኛል። ጅል ሰው መቼም መብት ሲሰጡት ጅል ሰው በመብቱ አይጠቀምበትም፣ ያልታደለ ሰው። ስለዚህ እኔ ሰውን ለመሰል ባዶውን በረሃ ቢሆን አሁን አውስትራሊያ ተብላ አውስትራሊያ ቦታ ቤተክርስቲያን ልንሰራ ቦታ ገዝተን የመጣ ነው። እንዲገዛ ነበር ስንደክም የነበር፣ አሁን ተገዛ ተብሎ ተነግሮኛል። እድሉ ገጥሞ ተመልሼ አራቱን ማዕዘን ባርኬው ብመጣ ወንቅሸትም እኮ እኔ ባዶ በረሃ ነው የባረኩት። እዛም ደግሞ የአሜሪካና የአውሮፓ ሕዝብ እንዲፈወስበት አድርገን ነው የምንመጣው። እኛ ደግሞ ለዲያብሎስ።
ለሰይጣን የኔ እንቅስቃሴ የከበደው አሁን የኔ እንቅስቃሴ ግራ የገባው በረገጥኩት ሁሉ ተባረከ መሬቱ፣ ባየሁት ቁጥር መሬቱ ግራ ገባው ሰይጣን። ሰይጣን ተሰበሰበና ስለ ሞት መከረ። ቢሞት ይሻላል አለ። አይ ሲሞትማ ደግሞ በቃል ኪዳኑ ይብስብናል እና ይኑርና በስጋ ክፉ ሰው እያስነሳል ባይሆን እንዲህ አይምሮውን እንንከው፣ እናበሳጨው። ከሞተማ ዘላለማዊ ቃል ኪዳን ነው። ወይ ተነስቶ አናበሳጨው ወይ ተነስቶ ይህስ ስናበሳጨው አንድ ቀን ብሎ ሳት ቢል እናገኘዋለን። ተስፋ ይጠብቃሉ ሰይጣን አጋር እኔ ጋር ናችሁ ግን ዲያብሎስ አንድ ቀን ስናበሳጨው ተስፋ ቢቆርጥልን ፈጣሪውን ቢክድልን እናገኘዋለን። በሕይወት ቢኖር ይሻላል። የኔን ዕድሜ ይለምናሉ አጋንንት ተሰብስበው። የሞተ እንደው አንድየውን ዘላለማዊ ቃል ኪዳን ከተቀበለ አናገኘውም። ሰይጣን አሸነፍኩ ብሎ የበረሃው መናኝ ገነት ከገባ በኋላ እንዲህ ዘንድ ውጭ እያየሁ አንድ ክፉ መንፈስ አሸነፍኩ ብዬ ወደ ገነት ስነጠቅ አለቀ፣ ተደመደመ። አሁን ግን የፈለገም ጠንካራና ብርቱነቴን ቢያውቅም እናንተን በክፋት የሚያስነሳችሁ እናንተ እንድትጣሉኝ እንድታሳድዱኝ የሚያደርግ ምን መሰለህ? ተስፋ እንድቆርጥና ማተቤን እንድበጥስ ቆቤን አውልቄ ከተማ ዓለማዊ እንደሆን ነው መከራውን አይቶ የሚሞት። ግን የበረሃው መናኝ እሱን ቆቡን አስወልቀዋለሁ እንጂ እኔ ቆቤን አላወልቅም። ሰው ላላችሁ ዓላማ እበላ ካላለ ለሆዱ ካላሰበ ይገሉኛል፣ እታሰራለሁ፣ እሞታለሁ ካላለ ፍጹም ከዓላማው አይነቃነቅም። አንዳንድ ሰውን የያዘውን ዓላማ የሚተውልን ሆዱን ሲያስብ በሆዱ ይታለላል። እሞታለሁ ሲል የበረሃው መናኝ ይርበኛል አለ። ቢገሉኝ ምንም አሁን ከፈለገ እንደ ቆምኩ ብጠፋ ጭንቀት የለኝም። ዓላማዬ ብቻ የተቀደሰ ዓላማ ይዣለሁ። ሕዝብን የሚያኮራ ዓላማ ይዣለሁ። እግዚአብሔርን የሚያስደስት ዓላማ ይዣለሁ። ፍጥረቱን ሁሉ ከደዌ የሚፈውስ ዓላማ ይዣለሁ። በዚህ እኖራለሁ፣ በዚህ እሞታለሁ አለ። ዓላማ ይሄ ነው። ይህ ሲሆን ደግሞ ከኔ ጋር የሚጸና ባይኖርም እግዚአብሔር ደግሞ ብቻዬን አይተወኝም፣ ብቻዬን አይተወኝም። የኔን መንፈሳዊነትን ልበ ሙሉ ጠንካራ ሰው አያሳጣኝም። በሚሄድበት ሁሉ ልበ ሙሉ ጀግና ስለማያሳጣኝ እየከዳ ቢሄድም ያ ውትሽትሹ፣ ያ ቀጣፊው፣ ያ ለስጋው አዳሪው፣ ያ ሆድ አምላኩ እየከዳ ቢሄድም ጀግና አያሳጣኝም። ደግሞ እንደምን ቆያችሁ? የነሐሱ መዝጊያ እስራኤላውያን ወደ ግብፅ ከግብፅ ወጥተው ሲሄዱ ከፊታቸው ላይ ምንድን ነበር? የኤርትራ ባህር ነበረ። ሙሴ ዛሬ የምታዩቸውን ግብፃውያንን አታዩቸው፣ እግዚአብሔር ስለ እናንተ ይዋጋል ሲል ነበር። እኔ ስለ እናንተ እዋጋላችኋለሁ ይል ነበር የሰራዊት ጌታ እግዚአብሔር። ያን ጊዜ ሙሴ ሆይ የኤርትራን ባህር በበትር ምታው ይከፈትልሃል። ከዚያ በኋላ አንተና ሕዝብ ትሻገራላችሁ እንደተባለ ሙሴ በትሩን አነሳ፣ የኤርትራን ባህር መታው። እንደ ግድግዳ እግዚአብሔር ታላቅ ነፋስ አመጣና በነፋስ ገለባብጦ ባህሯ ታወቀች። እንደ ግድግዳ ግራና ቀኝ የኤርትራ ባህር ቆመች። ግብፃውያን እያሰፈሰፉ እስራኤላውያንን ሊገሉ ሊጨፈጭፉ ሲመጡ ሙሴ እስከ ሰራዊቱ ተሻግሮ ሲፈጽም ግብፃውያን ወሬ ነጋሪ ሳይቀር ከጫፍ እስከ ጫፍ ገብተው ሲጨርሱ ሙሴ ባህሩን ምተው አለው። እንደገና ሙሴ ባህሩን ሲመታው በግብፃውያን ላይ ፈሰሰ። እንዲህ ነው የብረቱ መዝጊያ ሲከፈት የኔ ጌታ፣ የብረቱ መዝጊያ፣ የነሐሱ መዝጊያ፣ የብረቱ መወርወሪያ ሲፈለግ ይከፈታል፣ ለማይፈለግበት ደግሞ ይዘጋበታል። ለጠላታችን ለዲያብሎስ ይዘጋል። ለእኔና ለእናንተ ደግሞ 24 ሰዓት ክፍት ነው። እንዲህ አድርጎ ቁጥር 31 ዘጸአት ምዕራፍ 14 ከቁጥር 14 እስከ 31 ድረስ አንብባችሁ ተረዱት። እስራኤል እንዲህ አድርጎ አውጥቷቸዋል። በሌላው ቦታም ደግሞ እግዚአብሔር ዳንኤልን ከአፈ አናብስት በጣሉት ጊዜ እግዚአብሔር መልአኩን ልኮ የአናብስትን አፍ ዘጋ።
ብሏልና የተጣለ አናብስቶች እንዲበሉት ነበር። እግዚአብሔር ግን የአናብስትን አፍ ዘጋ። አሁን ደግሞ በእኔና በእናንተ ላይ እንደ ዘንዶ የሚወራጨውን፣ እንደ አንበሳ የሚያገሳውን የጠላታችን የዲያብሎስን ሴራ እግዚአብሔር አምላክ ያፍርስልን። ምንድን ነው ያለ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 እና 7፣ 8፣ ጠላታችሁ ዲያብሎስ የሚውጠውን እየፈለገ እንደሚያገሳ አንበሳ ያገሳባችኋል። እኔ ጋር ናችሁ ወገኖች? ጠላታችሁ ዲያብሎስ። እናንተ እኮ ሰላም አዳሪ ናችሁ። እናንተ ሰላም አዳሪ፣ ዲያብሎስ የሚባለውን ስም የሰማችሁት አሁን እኮ ነው። ከዚህ በፊት እኮ እንዴት እንደሚፈትናችሁ አታውቁም። አያ ገሌ እንዲህ አድርጎኝ፣ ታየ ገሌ እንዲህ አድርጋኝ እንዳላችሁ ትኖራላችሁ። የሚፈትነን ነገር ምን ጊዜ ቢሆን ሰይጣን ነው። ግን ሰይጣን ብቻውን ደግሞ አይመጣም። በስጋ ለባሽ ላይ አድሮ ነው። በጎረቤት፣ በሰው፣ በወንድም በእህት አድሮ ስለሆነ ፈታኙን ዲያብሎስን ያርቅልን። በዚህ በአብይ ጾም ጌታችን ኢየሱስ ክርስቶስ በቆሮንቶስ ገዳም ተፈትኗል። ማቴዎስ ምዕራፍ 4 ቁጥር 1 እስከ 13 ድረስ፣ ሉቃስ ምዕራፍ 4 ቁጥር 1 እስከ 13 ድረስ። መድኃኔዓለም ኢየሱስ ክርስቶስ በቆሮንቶስ ገዳም ከቆመ ሳይቀመጥ፣ ሳይበላ ሳይጠጣ በቆሮንቶስ ገዳም የእኛን መከራ ከእኛ ለማራቅና ለማስወገድ ሲጸልይ ሲጾም 40 ቀን ከሆነ በኋላ ዲያብሎስ በስስት፣ በትዕቢት፣ በፍቅረ ንዋይ ፈትኖታል። ከእነዚህ ከሦስቱ የወጣ ሰው ኩነኔ የለበትም። ከእኔ ጋር ናችሁ ወገኖች ሆይ? ስስት፣ በሰው ሀብት መስገብገብ፣ የሰው ገንዘብ መፈለግ፣ ሆዳም መሆን። ኤሳው ብኩርናውን አቃለላት። አቤት! ለዚህ ክብር እኮ የበቃነው ራባችን ራብ አድርገን ነው ወገኖች። ከእኔ ጋር ናችሁ? አንጀታችን በቱቻ ገመድ አስረን በሐብል ግልጥ ባደረግላችሁ ዙሪያውን ለምጦ አለ ዙሪያውን እንዲሁ ነን ነው። ዝም ብሎ አይደለም ክርስትና፣ ዝም ብሎ አይደለም ከዚህ የሚደረስ። ይሄ ዝም ብሎ በየተራራው ህልም አየሁ እያለ በየተራራው መነገጃ የሚያቋቁመው እንዳልመስላችሁ። እኔ በረሃው ማና በትክክለኛ ስራወጥ ከልጅነት ጀምሮ አባቶችን እየረዳው ከዚህ ደርሻለሁ። ዛሬም ተራዬ ደርሶ ከእኔም ደግሞ በዚህ በአገልግሎት ላይ ይገኛለሁ። እንዲህ ነው የመጽሐፈ መነኮሳትን ስርዓት ነው ስሰራ የኖርኩት እኔ። መጽሐፈ መነኮሳት መጀመሪያ በወጣትነት እርዳታ ለሚገቡት መነኮሳቶች አባቶችን መርዳት፣ ሽማግሎችን መርዳት፣ ገዳም ማገልገል፣ እንጨት መልቀም፣ ውሃ መቅዳት፣ መፍጨት፣ መፍለጥ፣ እኔ ጋር ናችሁ፣ መቆፈር፣ የልማቱን ስራ በእርሻ፣ በግብርና፣ በከብት እርባታ መውጣት መውረድ የብሕትውና ስራዬ ነው መጀመሪያ። በሆኖም በሰል ሲሉ ደግሞ ወንጌል መስበክ፣ ገዳም መቅናት፣ መነኮሳት መሰብሰብ፣ ይሄ መነኮሳት ስራ እንከን የሌለበት። ስለዚህ እኮ ነው ጠላቶቼ እነ አቢሸዋል፣ እነ ቅጠል በጣሽ፣ እነ ስርማሾች አፋቸውን ቢከፍቱብኝም ልቤን ሞልቼ አፌን ከፍቼ የምናገር እኮ በስራዬ እንከን ስለሌለ ነው። እንደ ጠላቶቼ ብርታት ከዚህ ጠላት አውስትራሊያ ብለን ደግሞ ጠላት ጠበቀኝ ወገኖች። ቦሌ ኢንተርናሽናል አየር ማረፊያ የተሟላ ወረቀት ይዤ ብገባም ጠላት ጠበቀኝ። ሌላው እንደ ልቡ ዕቃውን እየጫነ ሲሄድ አባ ዮሐንስ ቁሜ መከራዬ ላይ ነበር። በምራመድበት እርምጃ ሁሉ ጠላት አለ፣ ዲያብሎስ አለ። ወንቅሸትን ለማቅናት ብዙ መከራ ላይ ያሳለፍነው። እንደ በቀበሮ ጉድጓድ ውስጥ ብቻዬን ተጥዬ ነው። ያሁን ደግሞ ያን ሁሉ ስራ ስሰራ አብረውኝ ከኔ ጋር ያሉት ጠላቶቼ ናቸው። ከኔ ጋር ያሉ ልጆች የማሳድጋቸው እስከ ዲግሪ፣ እስከ ዲፕሎማ ያደረስኳቸው የወጡትም ወጥተዋል፣ ያሉትም አሉ። ጠላቶቼ ነበሩ። አንድ ወዳጅ ተቆርቋሪ የለኝም። ጠላቶቼ ጋር ሁኜ ግን ስራዬን እሰራለሁ። የዚህ አካባቢ ልጆች ናቸው እኔ ጋር የነበሩ። የዚያም አካባቢ ልጆች ማለት ደግሞ የጠላቶች ዘመዶች፣ የጠላቶች አገቡኞች ናቸው። እነሱን ስራ መስራት እንዲሁ እንደ ስጋማ ግራ የተጋባው ነገር እኮ ነው። እንደ መንፈስ ግን የፈለገ ቢሆን እግዚአብሔር ከኛ ጋር ከሆነ የሚቃወመን የለም። እየጠሉኝና የኔን ሞት ቢፈልጉ መንካት ግን አይችሉም። እንዲሁ ነን የገዳም የቀና ዛሬ የሁሉ ሕዝብ ቢሰበሰብ በእንባ ነው የተገነባ። በእንባ መሰረት ነው የተገነባው። እንዲህ በደም ደማችን ስንቆፍር የሚፈሰው እንደበዚሁ እያደረግን አውስትራሊያ ሁኜ እዚህ የሚሰሩትን ሰዎች ቀይስላቸው ነበር ለልጆቼ በስልክ እንዲህ አድርገው እንዲህ ስራው ይሄን አድርገው ይሄን። ለመሆኑ መነኩሴ የቤቱን የራሱን የአንገቱን መግቢያ ጎጆ መስራትም አይችልም እኮ አይደለም? መነኩሴ እኮ ጎጆ መስራት ይከብደዋል። ያችን እንደው የሸማ መስሪያ ቤት የምታለዋን ለመስራት እኮ ይከብዳል። ይህ መነኩሴ ጭንቅላት ሲባል ንግግራችን ምን የምትሉን አይደል? አሜሪካ ሆና አንዲት ሳናገረኝ ንግግራቸው ራሱ ቀለጠፈብኛል። ምን እንድንፈልጋለሁ? መነኩሴ ስንባል ፈዛዛ እዛው ተፋዘዝበት። እኛማ እንዲያውም አሰልጣኞች ነን። ይህን የደነዘዘ ጭንቅላት፣ ይህን የፈዘዘ ጭንቅላት፣ ይህን ግራ የተጋባው ጭንቅላት ዲያብሎስ ያፈዘዘውን ያደነገዘውን እንዳትናገር፣ እንዳትሰራ፣ እንዳታስብ፣ በጎ ሕሊና እንዳይኖር ያፈዘዘው ሕሊና የምናበረው እኛ ነን እንጂ የሥላሴ ባሪያዎች ነገር ማንም ጋዜጠኛ ቢመጣ እንደሱ እናገራለን። ምን ችግር አለ? እሱ ምናልባት ዲፕሎማ ዲግሪ ለማለት ብዙ ዓመት ለፍቶበት ሆነ። እኔ ደግሞ ከሰማይ ወረቀቱን ይልክልኛል፣ ዲግሪውን ማስትሬቱን ሰማይ። እንዲሁም እንዲሆነኝ እንኳን አሁን አውስትራሊያ ሄጄ በአውስትራሊያ ዶክተሮች ተከብሬ ስመጣ አንድዬን እንዲሁ ቁሜ መገኘቴ እኔ ሁኜ ነው። አሁን እንዲሁ ሆኖ ተከብሮ በአውስትራሊያ ዶክተሮች አብረን እንስራ ተብሎ መጥቶ እዚህ ገጠር የሚገባ ሰው አለ? ምን ነካ ይልበላ አለው ቅልጥ ብሎ የሚገባ እርግጠኛ ነኝ። እንዲህ አሁን መነኩሴ እንዲህ ያህል ክብር አግኝቶ ተመልሶ ሊመጣ አለው ሰርጎ ቢቀር አይዟችሁ፣ እስከ ሞት ድረስ አልለያችሁ እኔ ሥላሴ። እንኳን እንዲህ የከፋ ነገር ሳይገጥመን የሞት ሞት ቢመጣ ከእናንተ በፊት እኔ ልሙት። የእናንተን ሞት፣ የእናንተን ሐዘን፣ የእናንተን መንገላታታችሁን አልፈልግም። ስቃያችሁን አልፈልግም። እናንተ ጥሉኝ እንጂ እኔ አልጠላችሁም። የጻድቅን ሞት እኔ ልሙት አለ መጽሐፍ ቅዱስ። የጻድቅን ሞት እኔ እናንተ አንገታችሁን ስትደፉ ከማ እኔ መቃብር ብገባ ይቀለኛል። የእናንተን ሞት ማየት አልፈልግም። ስለ ጽድቅ ነው የምኖር። ወንድም እነግራችሁ በልቼ ጠጥቼ አታልዬ እናንተን አጭበርብሬ መኖር አልፈልግም። እናንተ በጽድቅ እንድትድኑ በእውነት ሕገ እግዚአብሔርን ጠብቃችሁ እንድትኖሩ እውነተኛ እንድትሆኑ ነው በመካከላችሁ የምሰብከው። ለማታለል አይደለም። ውሎ አበል የምሰበስብባችሁ አይደለም። ከመንግስት 1 ብር ከቤተ ክህነት 50 ሳንቲም አልቀበልም። ተቀባይ አይደለሁም። እኔ ሰጭ ነኝ። እንዲያውም እኔ ስላሴ እግዚአብሔር ሰጭ ነው ያደረገኝ። ከሚቀበል ይልቅ የሚሰጥ የተመሰገነ ነው ይላልና የሐዋርያት ሥራ ምዕራፍ 20 ቁጥር 35 ከሚቀበል ይልቅ እጁን ዘርግቶ የሚሰጥ የተመሰገነ ነው። አይደለም እንዴ? የበረሃው መናኝ ዝነኛው ባሕታዊ ከ1 እስከ 30 ከጳጉሜ እስከ መስከረም ሲዘከር ስሙ ሲጠራ ይውላል እስከ ሰራዊቱ ድረስ ጌታ መድኃኔዓለም ኢየሱስ ክርስቶስ። እኔ ውሎ አበል ለማግኘት አይደለም እዚህ አሁን ቁሜ ነገር ማስረዝመው። ውሎ አበሌ የእናንተ መለወጥ ነው፣ የእናንተ መዳን ነው፣ የእናንተ መጠቀም ነው፣ የእናንተ እውነተኛ ሰዎች መሆን ነው። የኔ ውሎ አበል እኔ ደመወዜ ወይም ክብሬ፣ ሹመቴ፣ ሽልማቴ የእናንተ አይምሮ ሲለወጥ፣ ጽድቅን ስትይዙ፣ ከኃጢአት ስትርቁ፣ መልካም ሰዎች፣ በጎ ሰዎች ስትሆኑ፣ ስትፋቀሩ፣ ድህነትን ለማሸነፍ ስትምዘገዘጉ፣ አዲስ ልብና አዲስ መንፈስ ይዛችሁ ወደ ሀገራችሁ ስትመለሱ ደስ ይለኛል። ያ የነበረው የንትርክ ዓለም ተረስቶ፣ ያ የነበረው የምቀኝነት የቅናት፣ ያ የነበረው እርስ በርስ የመናከስ ዓላማ ተትቶ ጽድቅን፣ ፍቅርን፣ ሰላምን፣ ትሕትናን፣ ትዕግስትን ይዛችሁ እንድትሄዱ ደሞዜም ሹመቴም ሽልማቴም ይሄ ነው። የበሩን የነሐሱን መዝጊያ እሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ። ኢሳይያስ ምዕራፍ 45 ቁጥር 2 ላይ ያስተማረን የመከረን አምላክ እየተመሰገነ ይሁን።